ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ድንጋይ ለድንጋይ ይዘላል ጦጣ፣ ሀይሚን የነካ ክብሩ ተነካ እንዲያበል ዘራፍ ዘራፍ ይልና ይቀጥላል ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቤት አዲስ የሆናችሁ like፣ subscribe ማድረጋችሁን አትዘንጉ። እንግዲህ ጥላታችንን ማለት ነው ጥላታችንን ፈልገን ማለት ነው ለህግ ማቅረብ አለብን። አስገድዶ አግቢ ማለት፣ አስገድዶ መድፈር፣ አስገድዶ የሴትን ልጅ ክብር ማውረድ፣ አስገድዶ ሴትን ልጅ ትንኮሳ ማድረግ በህግም ያስጠይቃል፣ በግለሰብም ያስጠይቃል። ግለሰብ ከተባለ እኛ እንጠይቀዋለን። በህግ መሄድ ካለብን ደግሞ በህግ እንሄዳለን። አለቀ ደቀቀ። ጭራሽ አስደፍሮ አስደፍሮ፣ ይቅርታ አድርጉልኝ፣ አስገድዶ ማለት ነው። ይቅርታ ያው ያው እኮ ነው፣ መድፈርም ማስገደድም አንድ ነው። በዚህ ሰዓት ከምንም ጋር ነው አይተናነስም። So ጭራሽ አስገድዶ ሀይሚን እንድታገባ ወይንም ደግሞ ፍቅረኛ እንድትሆን ነገሩ እንግዲህ እየወጣ ነው። ቤተሰብ ድሬ ምን ነው በእንትኖች ዘመን እንትን እንሆን አላችሁ እንዴ? ድሮ የቀረ ነገር ማለት ነው። እና ለካ ሀይሚ ወዳ አይደለም የተጨነቀችው የተጠበበችው፣ እውነት በቃ መናገር ያቃታት። ያው እኛ ሰው አይደለን ያየነውን ነገር ቶሎ ለመፍረድ እንቸኩላለን ማለት ነው። እና በእርግጥ እኛም ላይ መፍረድ አይቻልም፣ ብሩኬ ላይ መፍረድ አይቻልም፣ ሀይሚዬም ላይ መፍረድ አይቻልም፣ ሁሉም ላይ መፍረድ አይቻልም። በቃ ቤተሰብ ከባድ ነው ብቻ። አሁን ላይ ግን ሁላችንም ተባብረን ይሄንን ሰውዬ አንገቱን ይዘን መምጣት አለብን። አንገቱን ይዘን። ሀይሚ ደግሞ አትፍሪ፣ መፍራት የለብሽም። አንቺ ፈራሽ ማለት አንቺ ዝም አልሽ ማለት ነገሩ እየከረረ እየከረረ ነው የሚሄደው። ግልጽ አድርገሽ ተናገሪ። በቃ አሁን ሁሉም ሰው ከጎንሽ ነው ያለው። ሁሉም እንዳያችሁት ዛሬ የብሩኬ ወንድም ራሱ ሀቡ ወጥቶ ተናግሯል ማለት ነው። ሀሰን በነገራችን ላይ ማሂናት ለሀሰን ራሱ የነገረችው ማለት ነው። ያው ሙሉን አያውቅም ነበር ሀሰን ነግራው፣ ሀሰን ራሱ ዘራፍ እያለ ነው። ሀይሚ ደግሞ ማንም ሰው እንዲያውቅ አልፈለገችም። ሀይሚዬ ለሰው ካልተናገርሹ ይሄንን ነገር አምቀሽ ያሹ ማለት እኮ አንቺ ነሽ የምትጎጂው። በእርግጥ አንቺ ዝም ያልሽበት ምክንያት አለሽ። ዝም ያልሹ ምንድን ነው? ሌሎች እንዳይጎዱ ብለሽ ነው። በሌላ ሰው አስፈራርተውሽ ነው። እንግዲህ ከብሩኬ ጋር የምትቀጥይ ከሆነ የሆነ ነገር አደርግሻለሁ፣ ጓደኞችሽንም ቤተሰቦችሽን ብቻ የሆነ ነገር ተብላለች ይቺ ልጅ ማለት ነው። So በዚህ ሰዓት እኛ ሁላችንም ከሀይሚ ጎን መሆን አለብን። መጀመሪያ ሀይሚዬ ትዳን፣ ደህና ትሁን፣ ብሩኬም ይምጣ ይምጣና ህይወታቸውን የበጠበጠውን ሰው ማለት ነው እንበጠብጠዋለን። እኛ መልሰን አንለቀውም፣ እንበጠብጠዋለን። ምንም አያመጣም፣ ምንም አያመጣም ሲቀጥል ማለት ነው። ስለዚህ አሁን ሀይሚዬ ማለት ነው መጀመሪያ አንቺ መዳን አለብሽ፣ ደህና መሆን አለብሽ። አንቺ ደህና ከሆንሽ በኋላ ሁሉም ነገር ይስተካከላል። ሀሰንንም አትቆጪው፣ አታመናጭቂው። በጣም ስለሚወድሽ የአንቺን ክፉ ነገር መስማት ስለማይፈልግ ነው አሁንም ከጎንሽ መሆን የሚፈልገው። ባለፈውም የተናገረው ነገር ማለት ነው ለአንቺም ለብሩኬም ብሎ ነው። So የብሩኬ መናገር የማን ነው የሀሰን መናገር ማለት ነው ሁሉ ነገር እንዲወጣ እየተደረገ ነው። አምቀሽ የያሹ ነገር ጎርቶሻል ሀይሚዬ ስለ ጎዳሽ አሁን ግን ተረጋጊና አንቺን ብትሆኛ አንደኛው ተሰምቷል። በቃ ስለተሰማ ምንም ነገር ልትፈሪ አይገባም። ዝም ልትይ አይገባም። እንዴ አንቺ እንዴት ነው የማትፈልጊውን ሰው መሆን የማትፈልጊው ሰው አስገድዶ ለእሱ ሊያደርግሽ መሆን አይችልም። ሲቀጥል አይችልም። ሁላችንም ብንሆን ማንም ቢሆን በዚህ ሰዓት አይደለም አንቺ ትልቋ ሴትዮ ቀርቶ ሕፃን ልጅ ብትሆን ማለት ነው በምንም መታለል የለባትም። እና ይሄን ነገር ደግሞ ሁላችንም ማስቆም አለብን፣ ማስቆም አለብን። በሆነ ነገር እያስፈራሩ ቤተሰብ እንደዚህ አደርጋለሁ ለእኔ ካልሆንሽ ወይም እንደዚህ ካላመጣሽ እንደዚህ ካልሆንሽ ምናምን የሚባል ነገር መቆም አለበት። ይሄ ትልቅ ወንጀል ነው፣ ወንጀል ነው። እንዴ ያመዋል እንዴ? ምን አይነት ጭንቅላት ነው ያለው እሱ ሰውዬ ግን?
አንለቀውም እኛማ እሱን ሰውዬ። ብቻ ሀይሚ ፎቶ ይምጣልን። ሀሰን ፎቶ አለኝ ብለሃል ነበር እንዴ? ለምን ደግሞ አታመጣው? ባለፈው እኮ ፎቶ አይቻለሁ ብለሃል። ፎቶውን አውጣልን። ይረገጣል እንዴ! እንደዚህ እህታችንን የሚያስጨንቃት ለምንድን ነው? እንደዚህ የሰው ህይወት የሚበጠብጠው እሱ ማን ስለሆነ ነው? ማን ስለሆነ ነው? እኔም የምጠረጥረው ሰው አለ። በጣም የምጠረጥረው ሰው አለ። እያስመሰለ የሆነ የሆነ ነገር ሲል ነበር ባለፈው ራሱ። እኔ ጥርጣሬ ነው እንጂ ቤተሰብ እውነት እውነት ይሁን አይሁን የማውቀው ነገር የለም። ያው በመጠርጠር ነው። በመጠርጠር ደረጃ ደግሞ ብዬ የሰው ስም ማጥፋት የለብኝም እውነቱ እስከሚወጣ ድረስ እና ስለዚህ ሁላችንም ተረጋግተን በስሜት አይደለም ደግሞ በስሜት የሚሆን ነገር የለም። ሀሰንም ስሜታዊ አትሁን፣ ተረጋጋ። አንዳንድ ጊዜ ስሜታዊ ስንሆን ነገሮች ይስተካከሉ ስንል ነገሮችን ጭራሽ እናበላሸዋለን ማለት ነው። ስለዚህ ረጋ ብለን አስበንበት የሆነ ነገር ማለት ነው እናደርጋለን። ሀይሚዬ አትጨነቂ፣ ቡራዬ ይመጣል፣ ህይወት ይቀጥላል። በቃ ትቀጥላላችሁ እንደነበረ ማለት ነው። ይሄን ሰውዬ ግን አንፋታውም፣ እኛ አንፋታውም፣ አንፋታውም። እድይ ጭራሽ በረቀቀ ዘመን ላይ፣ ሁሉ ነገር በተቀየረበት ዘመን ላይ የሰው ልጅ ተስማምቶ ተፈቃቅሮ ተነጋግሮ ነገሮችን በሚፈታበት ሰዓት ላይ ጭራሽ አስገድዶ ወይንም ደግሞ አስፈራርቶ ምናምን ነገር ይሄ እንደዚህ አይነት ነገር መቆም አለበት። ሁላችንም ልናስቆም ይገባል። በሀይሚ የሚደርስ ነገር በሌላ ሴትም ላይ በሌላ ወንድም ላይ እንዲደርስ አንፈልግም፣ እኛ አንፈልግም። በጣም ነው የሚያስጠላው እንደዚህ አይነት ነገር። ሀይሚ ደግሞ መደበቅ የለብሽም፣ አትደብቂ። በቃ እኔ ብናገር እንደዚህ ያደርጓቸዋል እንዲህ ያደርጓቸዋል ካልሽ ነገሩ እየሰፋ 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 አንቺን በጣም የምትጎጅበት እንትን ውስጥ ነው የሚከትሽ ማለት ነው። እና ሁሉንም ነገር ደግሞ ማለት ነው ስትናገሪ ከሰው ጋር ስታወሪ ምናምን ነው መፍታትም ወደ ነበረበት ቦታ መመለስ የሚቻለው ማለት ነው። አሁን ይችን ነገር ስለተናገርሽ ራሱ የሆነ መፍትሄ ይገኛል። ገባሻ? አንቺም ይቀልልሻል ማለት ነው። እና አይዞሽ ሀይሚዬ፣ እኛ ሁላችንም ከጎንሽ ነን ያለነው። ምንም ነገር እንዳትጨነቂ፣ እንዳታስቢ፣ አንቺ ብቻ ደህና ሁኚልን። በተረፈ የሚያስፈራራሽን ሰው ይወጣል፣ እንናገራለን። ድራሹን ነው የምናጥፈው፣ ድራሹን እንጂ እንትንን ዘለቀውን ይዘን ነው አሽተን አሽተን የምንጥልለት ካልሆነ ይሄ ወንድ ወንድ የሚያሰኘውን ማለት ነው። ቤተሰብ ወይኔ፣ ለማንኛውም የዛሬ ቪዲዮ ይሄን ይመስላል ማለት ነው። በሌላ ቪዲዮ ውስጥ ከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ሰላም፣ ፍቅር፣ አንድነቱን ፈጣሪ ይስጠን ማለት ነው። ደህና ሁኑልኝ። Bye bye።